ጠፍታችሁ እደሩ፣ መሬት ተከፍታ ተዋጣችሁ ስትባሉ ከመንግሥተ ሰማያት አናውጣችሁ ከልጅነት አያውጣችሁ ብላችሁ መርቋቸው። እናንተ ጥፉ፣ ተራራው ይጫናችሁ፣ መብረቅ ያቃጥላችሁ፣ መሬት ተከፍታ ተዋጣችሁ ብለው ሲረግሟችሁ፣ እናንተ ግን በአጻፋው ከመንግሥተ ሰማያት አናውጣችሁ ከልጅነት አያውጣችሁ ብላችሁ መርቋቸው አለ። ቀላል ነው? ከባድ ነው? ብዙ ሰዎች በስልጣናቸው ምክንያት ስልጣናቸው እውር አድርጓቸው ከሃይማኖታቸው ያፈገፈጉ ሰዎች አሉ። ገንዘብና ዓለም አይናማዎችን እውር ነው የሚያደርጉት።
አሁን በዚህ ዘመን መርገም ሆኗል ስራችን። ይሄ ከንቱ ዓለም፣ የተረገመ ዘመን፣ የተረገመ ሕዝብ፣ የተረገመ ትውልድ ሁሉ ካዲ ሆኖ ዝም ብለን እንደው መጽናኛ የሌለን ማለት ነው። ሙጥጥ ያለ ተስፋ ማለት ነው። ስንት ሰራዊተ መላእክት እንደ ንብ ከበውን እንደሚኖሩ ማወቅ አለብን።
ክርስቲያን የሚያደርገው እንዲያደርጉ እንዲበቃም እንዲሆን የሚያደርጉት የሚያስችሉት ፍርሃትና ንቃት ናቸው። ገሃነምን አስቦ ሲፈራ፣ መንግሥተ ሰማያትን አስቦ ሲነቃ ማለት ነው። በሁለቱ ወደ መንግሥተ ሰማያት የሚችል እንዲደርስ የሚገፉት ክንፎች ናቸው። ገሃነም እወረወራለሁ ብሎ ሲፈራ፣ አሁን አንድ ጨካኝ ወታደር ከምሽቱ 4 ሰዓት ቤታችሁ እመጣለሁ ቢላችሁ እንቅልፍ ይወስዳችኋል? ይወስዳችኋል? ግን እኮ ዲያብሎስን ያህል ጨካኝ ወታደር ካልጋችን ፊት ለፊት ቁሞ አይኑን እያቁለጨለጨ ነው ተኝተን የምናድር። ትንሽ እንኳን ተነስተን አሁን ሰማያት እንዳንል እንዲህ የተኛ ነው፣ እንዲህ የተኛ ነው። በዓለም ዘሊልነት በድልድል ቅምጥልነት ዝም ብለን እየበላን እየተኛን ዓለሙ እየተሽከረከረ ሌላው እምነት በእኛ ላይ ከኛ ራስ ላይ የእምነታቸውን ተቋም እስኪገነቡን ድረስ ለጥ ብለን የተኛ ነው። ምንድን ነው? ፍርሃት የሚባል ስላልሰራብን ነው። ገሃነመ እሳት ትዝ ስለማይለን ነው። በእግዚአብሔር ቸርነት መጠቀም ሲገባ እንታለልበታለን። የእግዚአብሔር ቸርነት ላልተጠቀመበት ሁሉ የማይጠቅም ነው፣ የሚያጠፋ ነው፣ ራሱ መጥፊያ የሆነው። አላችሁ አላችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ መከራውን ንቀን ታግሰን ዓለምን መናቅ የምንችልበት ዋናው ጣዕመ መንግሥተ ሰማያትን ማሰብ ነው። የሰማይን ኑሮ ማሰብ ነው። እስኪ አንድ ሀሳብ ልንገራችሁ። ሁላችሁም አንድ የምትወዱት ሀገር ምረጡ። እዚህ ሀገር ውስጥ።